ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ? የተወደዳችሁና የተከበራችሁ የተማም ቲዩብ አድማጭ ተመልካቾች በያላችሁበት ሰላማችሁ ይብዛ። ዛሬ እንደተለመደው አንድ ግጥም ይዤላችሁ ቀርቤያለሁ። የዛሬው ግጥሜ ኢትዮጵያ ማለት ይላል። ስለ ኢትዮጵያ የጻፍኩት በ2019 የብሔር ብሔረሰቦች ቀን በጅዳ community አዳራሽ ላይ እየተከበረ በነበረበት ሰዓት ለማቅረብ አስቤ የጻፍኩት ግጥም ነው። ሆኖም በሁኔታዎች ያለመመቻቸት ግጥሙ ሳይቀርብ ቀረ። ዛሬ ወደ እናንተ በ YouTube ቻናሌ ለማድረስ እሞክራለሁ። ግጥሙን እንደምትወዱት ተስፋ አደርጋለሁ። ከዛ በፊት ለ YouTube ቻናሌ አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ቤተሰብ እንድትሆኑ እጋብዛለሁ። የግጥሙ መልእክት ከተመቻችሁ ደግሞ ለሌሎችም share በማድረግ ተባበሩኝ። አሁን በቀጥታ ወደ ግጥሙ አልፋለሁ። ኢትዮጵያ ማለት የአንድነት ተምሳሌት፣ እጅን ያለመስጠት፣ ምንም አይበግረው የዓላማ ጽናት፣ በአብሮነት በአንድነት ዓለም የሚያውቃት ኢትዮጵያ ማለት ሙስሊም ክርስቲያኑ በአንድ የሚኖርባት፣ ከ80 በላይ ብሔሮች ያሉባት፣ ተዋደው ተዋልደው ተጋብተው ለብዙ ዓመታት አብረው የኖሩባት ኢትዮጵያ ማለት ትርጉሙ ፍቅር ነው፣ ጥላቻ የሌለበት ፍቅር ነው ትርጉሙ ኢትዮጵያ ማለት። አሸብርቃ የኖረች በብዙ ቀለማት ኢትዮጵያ ማለት ዓለም የሚያውቃቸው ብዙ ጀግኖች ያሏት፣ ለክብሯ ብለው የተዋደቁላት፣ አንደፈር ብለው መስዋዕት የሆኑላት ኢትዮጵያ ማለት የሰው ዘር መገኛ፣ የጥቁሮች እናት፣ አረንጓዴ ምድር ተፈጥሮ ያደላት ኢትዮጵያ ማለት የብዙሃን እናት። አዎ፣ ኢትዮጵያ የብዙሃን እናት፣ ተከብራ የኖረች፣ ጠላት ያልደፈራት፣ ፍቅር ነው ትርጉሟ አምሳያ የሌላት። ሀገር ማለት አንቺ፣ መኖርም ባንቺ ነው። ለኑሮ ተስማሚ አየርሽ ቀለብ ነው። የምር ናፈቅሽኝ ሀገሬ እንዴት ነሽ? በሰሜን በደቡብ በምዕራብ በምስራቁም ሰላም አይለይሽ። ኢትዮጵያዬ፣ በሄድኩበት ቦታ ምንም ሳላፍር ስምሽን ጠራለሁ። ሕዝብሽ ጀግና ነው፣ ባህልሽም ወርቅ ነው፣ ይህንን አውቃለሁ። በሆነ አጋጣሚ አንድ ቀን ስራ ቦታ ሆነን ከአሰሪዬ ጋር ስንስቅ ስናወራ በሆነ አጋጣሚ ስምሽን ስጠራ ማናት ኢትዮጵያ ብሎ ሲጠይቀኝ እኔም በአንቺ አላፍርም መለስኩለት። ለሱም ፈገግ እያልኩኝ ነገርኩት። ኢትዮጵያ ማለት ከ80 በላይ ቋንቋዎች ያሉባት፣ እንግዳ ተቀባይ፣ ዓለም የሚወዳት፣ ተወዳጅ የሆነ አኩሪ ባህል ያላት፣ ሙስሊም ክርስቲያኑም በሰላም በፍቅር ባንድ የሚኖርባት ኢትዮጵያ ማለት ውዷ ሀገሬ ናት ስለው ተገርሞ አያታለሁ አለኝ። አይተህ ፍረድ አልኩት እኔም ደስ እያለኝ። ሁሉም ይወድሻል ውቧ የኔ ሀገር፣ መቼም አይለይሽ ሰላምና ፍቅር። ሁሉም ይወድሻል ውቧ የኔ ሀገር፣ መቼም አይለይሽ ሰላምና ፍቅር። እንግዲህ የተወደዳችሁና የተከበራችሁ አድማጭ ተመልካቾቼ በግጥሙ ዘና እንዳላችሁ ግጥሙን እንደወደዳችሁት ተስፋ አደርጋለሁ። ግጥሙን ከወደዳችሁት ለሌሎች share አድርጉ። እንዲሁም መስተካከል አለበት የምትሉትን ነገር በ comment አሳውቁኝ፣ አስተካክላለሁ። ለ YouTube ቻናሌ አዲስ የሆናችሁ በድጋሚ subscribe በማድረግ ቤተሰብ እንድትሆኑኝና እንዲሁም የምለቃቸው ቪዲዮዎች ቶሎ እንዲደርሱ የደወል ምልክቷን ተጫኑ። ሌላ ጊዜ በሌላ ግጥም እንገናኛለን። ሰላም።